22。
22。
身高170，体重96，想去中国找工作，
身高170，体重96，想去中国找工作，
有没有？
有没有？
欢迎我的，欢迎我的，扣个二。
欢迎我的，欢迎我的，扣个二。
啊，我的万水千山总是情，联系一下客服啊，看到哪里了？这是重播吗？大哥，不是重播，我每个号下午直播一场，SETH 啊，这个大哥，不是在边度国家，在非洲埃塞俄比亚的首都亚的斯亚贝巴，然后最多的时候雇了7个工作人员，现在的话只有4个了，5个，啊，有一个小花请假了。
ሰላም እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች፣ ለዛሬ ደግሞ አንድ ለየት ባለና በ social media ው አነጋጋሪ እየሆነ ባለ መረጃ ወደ እናንተ መጥተናል። ፕሮግራሞቻችንን ለመከታተል like ና subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። ከሰሞኑ በተለያዩ የማህበራዊ ሚዲያ አውታሮች በተለይም በቲክቶክ ላይ ቻይናውያኑ አብረዋቸው ከሚሰሩ ኢትዮጵያውያን ሴቶች ጋር የተለያዩ ቪዲዮ እየለቀቁ ተመልክተናል። ታዲያ ጉዳዩን አስገራሚና አስፈሪ ያደረገው ደግሞ ቻይናውያኑ እነዚህን አብረዋቸው የሚሰሩ ኢትዮጵያውያንን በእነሱ ቋንቋ የሚሉትን ደግመው እንዲናገሩ ያደርጓቸዋል። ታዲያ ይህ ጉዳይ ምንድን ነው አነጋጋሪ ያደረገው ካላችሁ ጉዳዩ እንዲህ ነው። እነዚህ ቻይናውያን በቋንቋቸው ኢትዮጵያውያን ሴቶችን እንዲናገሩ የሚያደርጓቸው ቃላቶች እጅግ አስነዋሪና ለመግለጽ የሚከብድ እንደሆነ ቋንቋውን የሚናገሩት ሌሎች ኢትዮጵያውያን እየተናገሩ ይገኛሉ። ከነዚህ መልእክቶች ውስጥ ደግሞ የሀበሻን ሴቶች ለማግባት እስከ 50 ሺህ ብር ሊጠየቅ ይችላል የሚል የሽያጭ የሚመስል መልእክት በራሳቸው ኢትዮጵያውያን አንደበት እንዲተላለፍ ያደርጋሉ። ከዚያም ቻይናውያኑ ይቺ ሴት በዚህን ያክል ዋጋ ትገኛለች የሚል የአደባባይ ሽያጭ ያደርጋሉ። የሚያስገርመው እነዚህ ኢትዮጵያውያን ይህን ጉዳይ ፈጽሞ አያውቁትም። ዝም ብለው በየዋህነት በቪዲዮ ቀረጻ ገብተው እነሱ የሚሏቸውን ደግመው ይናገራሉ። በጣም በሚያሳዝንና በሚያሳፍር ሁኔታ ወደ ሚዲያው ለማምጣት የሚከብዱ ቃላቶችንም እንዲናገሩ ያደርጓቸዋል። በዚህም በአሳዛኝ ሁኔታ በቀጥታ ቪዲዮ ገብተው ይህንን አስጸያፊ ተግባር ኢትዮጵያውያን ሴቶች እንዲናገሩ ያደርጓቸዋል።
有没有？
有没有？
欢迎我的，欢迎我的，扣个二。
欢迎我的，欢迎我的，扣个二。
啊，我的万水千山总是情，联系一下客服啊，看到。
በዚህ የቀጥታ ፕሮግራምም ከታች አስተያየት የሚሰጡ ሰዎችም የዋጋ ተመን ያውጡላቸዋል። እንግዲህ ይህ ማለት ምን ማለት ነው? በአደባባይ ሽያጮች እየተከናወኑ ነው። የኢትዮጵያውያኑን ስብዕና በማይፈቅድና በማይመጥንም ሁኔታ አስቀያሚ ንግግሮችንም እንዲያደርጉ ያደርጓቸዋል። ይህን ሁሉ ግን እነዚህ ምስኪን ኢትዮጵያውያን አያውቁትም፣ ግን ያደርጉት። በእነዚህ ምስኪን ሴቶች ሳያውቁ በሚናገሩት እጅግ አጸያፊ ንግግሮችም ገንዘብ ይሰሩባቸዋል። ታዲያ ይህ አሳፋሪ ድርጊት የሴቶችን ስብዕና የሚነካ የሀገርንም ገጽታ የሚያጠፋ እንደሆነና እነዚህ ድርጊቶች በአስቸኳይ ማስቆም ካልተቻለ ችግሩ እየሰፋ እንደሚሄድ በርካቶችም ይናገራል። ውድ የፈጣን ሚዲያ ቤተሰቦች፣ በቪዲዮ ላይ እንደምትመለከቱት እነዚህ ቻይናውያን ሴቶችን ለሚፈልጓቸው ዓላማዎች እየተጠቀሟቸው ነው። ይህን ጉዳይ ግን እነዚህ ሴቶች ፈጽመው አያውቁትም። ብቻ አድርጉ የሚሏቸውን ያደርጋሉ፣ ተናገሩ የሚሏቸውን ይናገራሉ። አንዳንዴ ጸጉራቸውን እየነኩ ተመን ያወጡላቸዋል። የአደባባይ ሽያጭም እያደርጉ በአደባባይም ልክ እንደሚሸጥ ሸቀጥ ዋጋ ያወጡላቸዋል። ይህ ደግሞ አብዛኞቹን ኢትዮጵያውያንን ያስቆጣም ድርጊት ነው። ከዚህ ጋርም ተያይዞ ሌሎች እጅግ አሳፋሪ ድርጊቶችና ለመስማት የሚከብዱ ችግሮችም ከመፈጠራቸው በፊት ሁሉም ኢትዮጵያውያን ሴቶች ባሉበት ጥንቃቄ ሊያደርጉም ይገባል የሚል ሀሳብም እየተላለፈ ነው። በተቻለ መጠን ውድ የኢትዮጵያ ልጆች የሆናችሁ እህቶቻችን በዚህ ጉዳይ ጥንቃቄ እንድታደርጉና እነዚህ ቻይናውያን በሉ የሚሏችሁን ባለማለትና ቪዲዮም ባለመቀረጽ ራሳችሁን እንዲሁም የውድ ሀገራችሁን ክብርም እንድታስጠብቁ የሁሉም ኢትዮጵያዊ መልእክት ነው። ምክንያቱም በግለሰቦች ድርጊት ውስጥ ሀገርም ትታያለች። ስለዚህ ይህን አውቃችሁ እነዚህ ጥቂት ቻይናውያን ለራሳቸው ጥቅምና ፍላጎት ሲሉ ለገበያ አውጥተው እንዲሸጧችሁ አትፍቀዱላቸው ለማለትም እንወዳለን። የዛሬን እዚህ ላይ